ቀን 7፣ በመስቀሉ ላይ ያለው ጸጋ።
አንተ አዳኝ ነኝ ባይ አይደለህምን? ራስህንም እኛንም እስኪ ስታድነን ይታይ።
እግዚአብሔርን አትፈራም? እኛስ በጥፋታችን ነው የተፈረደብን፣ እርሱ ግን ምንም ነገር አላጠፋም። ጌታ ኢየሱስ ሆይ፣ በመንግሥት በመጣህ ጊዜ አስበኝ።
እውነት እልሃለሁ፣ ዛሬ ከእኔ ጋር በገነት ትሆናለህ።
6 ሰዓትም ያህል ነበረ። ጨለማም እስከ 9 ሰዓት በምድር ሁሉ ላይ ሆነ። የቤተ መቅደስ መጋረጃም ከላይ ወደ ታች ከመካከሉ ተቀደደ።
አባት ሆይ፣ ነፍሴን አደራ በእጆችህ እሰጣለሁ።
የወታደሮቹም አለቃ የሆነውን ነገር ባየ ጊዜ እንዲህ ሲል እግዚአብሔርን አከበረ።
ይህ ሰው በእርግጥ ጻድቅ ነበረ። እግዚአብሔር ይመስገን።
ጻድቅ የነበረውና በምክራቸውም ስለዚህ ሞት ያልተባበረው የአርማትያው ዮሴፍ የኢየሱስን አካል ለመውሰድ ከጲላጦስ ፍቃድ አገኘ። ወስዶም የሰንበት ቀን ከመግባቱ በፊት ከድንጋይ በተወቀረ አዲስ መቃብር ውስጥ አኖረው።
ይቅርታ፣ የጌታችንን ሬሳ ልንፈልግ ነው የመጣነው።
መልካም አድርጋችኋል። ሰንበት ሊገባ ስለሆነ ግን እንሂድ።
ተስፋና ጸጋ እንዴት ነው የሚገናኙት? በመስቀሉ በመጽናት እንዴት ነበር ኢየሱስ ጸጋውን ያሳየው? ወንበዴው ሰው ጸጋውን ለማግኘት ምን ነበር ያደረገው? በኢየሱስ ጸጋ እንዴት ነው እየተለወጥኩ ያለሁት?